ጠላት ከሩቅ አይመጣም ይባላልና እናንተ የኔ የምትሉት የምታምኑት ይህን ያደርገኛል ብላችሁ የማጠረጥሩት ሰው በእናንተ ላይ የሆነ ነገር ሲያደርስባችሁ የምር በጣም ያማል ማለት ነው። ቆይ አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር እንዲህ ነው እንዴ? የራስን ሰው አሳልፎ ለጠላት መሸጥ፣ ገንዘብ አብልጣችሁ ሰውን ያህል ነገር አሳልፋችሁ ህይወቱን አደጋ ላይ መጣል፣ እረ shame ነው ወላሂ ወላሂ። እኔ በጣም ነው ያዘንኩትኝ። እንግዲህ ልዑል የራሴ በሚለው በሚያምነው በራሱ ሹፌር ማለት ነው እንግዲህ የተከዳው ማለት ነው። እንግዲህ የገዛ ሹፌሩ ልዑልን አሳልፎ ሽጦታል ማለት ነው። ያሳዝናል። አሁን ላይ ሉሌ ምን ላይ ነው? ምንስ እየሆነ ይሆን? ይሄ ለሁላችንም ጥያቄ ነው፣ ለሁላችንም ሀሳብና ጭንቀት ነው ማለት ነው። ምክንያቱም ልዑል ማለት የምር የስንቶቹን ህይወት የታደገ፣ የስንቱን ድሃ እንባ የጠረገ ምርጥ ወንድማችን ነው። ምንም ነገር እንዲሆን አንፈልግም። ግን እኔ የምር ነው የምላችሁ አብሮ በልቶ አብሮ ጠጥቶ እንደዚህ ማድረግ እንዶ አይከብድም? አይሰቀጥጥም? ምን አይነት ህሊና ቢኖረው ነው? ምን አይነት ጭንቅላት ቢኖረው ነው? እረ የምር በጣም ያሳፍራል። በጣም ነው፣ እኔ እንጃ አላቅም። ብቻ ግን የምር ቤተሰብ በጣም ነው ያዘንኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተመልካቾች የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝዝት ተረፍርፍ ይበል። ከክፉ ነገር አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe፣ share እያደረጋችሁ ቤተሰብ ሁኑ። ነባር ቤተሰቦቼም share like እያደረጋችሁ ቪዲዮን ሲጀምሩ ስለምታበረታቱኝም ከልብ አመሰግናለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ ያስቀምጡ እላችኋለሁ። ዛሬ እንግዲህ የምር በጣም ነው ያዘንኩት ማለት ነው። ትናንትና ቪዲዮ ሰርቻለሁ በልዑል ዙሪያ፣ ካሜራማኑ ተገኝቶ የመለሳቸው መልሶች መጨረሻ ላይ መሳሪያ ይዞ ነበረ ምናምን ብሎ ተናግሮ ነበረ። ይሄ እንግዲህ መሳሪያ ቢይዝ እንደዚህ ባልተሸጠ ነበረ፣ ባልታገተ ነበር። ውሸት ነው። እኔ እንደኔ ማለት ነው። ዛሬ ላይ ሹፌሩ ገንዘብ ተሰጥቶት ልዑልን አሳልፎ እንደሸጠው በራሱ አንደበት ተናግሯል ማለት ነው። እዛ ጋር ምክንያቶቹንም ቢያስቀምጥ በቤተሰቦቼ መጣብኝ፣ በሚስቴ መጣብኝ አለ። መጡብኝ፣ ቤተሰብህን እንገልባለን፣ እንደዚህ እናደርግባለን ምናምን እያሉ አስፈራሩኝ ነው ያለው። ግን እኔ እንጃ ማለት ሊሉት ይችላሉ ግን ገንዘብም አታሎታል። ገንዘቡንም ወዶ ነው እንደዚህ አሳልፎ የሸጠው እንጂ በቤተሰቦቹ ብቻ ስለመጡበት አይመስለኝም ማለት ነው። ምክንያቱም ብዙ ብር ነው የገባላቸው። የገባላት ደግሞ በሚስቱ ስም ነው የገባው ማለት ነው። እና እንግዲህ ልዑልን አሳልፎ እንደሸጠው በግልጽ ተናግሯል ማለት ነው። ይህ ማለት ልዑልን ምንም አናደርገውም፣ ልናግተው ፈልገን ነውና እኛ ይሄን ያህል ገንዘብ እንከፍላለን ስጠን አሉኝ። እኔም ለጊዜው አንገራገርኩኝ ነው ያለው። እንግዲህ አንገራገርኩኝ፣ አንገራግሬ ነበረ። ከዛ ገንዘብ እንሰጣለን እንደዚህ እንደዚህ ሲሉኝ እኔም በቃ እሺ ብዬ ሉልን አሳልፌ ሰጠኋቸው። ገንዘብን አስገቡልኝ ነው ያለው እንግዲህ ማለት ነው። መጀመሪያ ላይ ግን ሚስቲቱ ስትጠየቅ አክስቱና ከውጭ ሀገር ያስገባችልኝ ብላ ነበር። ውሸቷ ማለት ነው እንግዲህ። ግን ቴድ ደግሞ ባጣራው መረጃ ከውጭ ሀገር የተላከ ገንዘብ እንዳልሆነ እዚሁ ኢትዮጵያ ውስጥ እንዴት ተላከ እንደገባላቸው ነው የሚያሳየው ነው ያላቸው ማለት ነው። ውሸታቸውን መቼም እኮ መጀመሪያ ላይ እኮ እውነትን ለመናገር በጣም እንትን ይላሉ ማለት ነው። ለመደበቅ ይሞክራሉ ማለት ነው። ግን መጨረሻ ላይ ግን እውነታውን ይናገራሉ። እውነት እውነት ነች፣ ምንጊዜም ተደብቃ አትቀርም። እውነት ትወጣለች፣ ትፈነዳለች። አጭበርባሪዎች ማለት ነው። ከገንዘብ ይልቅ የሰውን ነፍስ ይቀድማል። ከገንዘብ የሰው ልጅ ነፍስ ይቀድማል። እናንተ ግን ከሰው ልጅ ነፍስ ይልቅ ገንዘብን የምታስቀድሙ ጨካኝና አረመኔ ሰዎች ማለት ነው። የምን ምን አይነት ሕሊና እንዳላችሁ ብቻ አላውቅም። ፈጣሪ ልቦና ይስጣችሁ። ፈጣሪ ልቦና ይስጣችሁ። የምር። በመስፍን እንኳ ጊዜ እጅ ያልሰጠ ያልተንበረከከ መስፍን ተብዬው ያንን ሁሉ ወጣት ያንን ሁሉ ሰው አሰማርቶ ወንጀል እያሰራ ስንቱ ነው የተያዘው? ስንቱ ማለት ነው። ስንቱ ነው እየተያዘ እስር ቤት የገባው? እና ልዑል የስንቱን ህይወት ነው የታደገው? የስንቱን እንባ ነው የጠረገው? እንደዛ ሽጉጥ እየተደቀነባቸው እንደዛ ታግቶ ልዑል ያን ሁሉ መከራና ስቃይ አሳልፎ ከዛ ወጥቶ እንኳ ለራሱ አይኔ ይህን ስራ ማቆም አለብኝ ብሎ አላለም። ይህን ስራ ጥግ ድረስ እሄድበታለሁ፣ መስፍን የሚባለውን ወንጀለኛ ይዤ ለህግ ማቅረብ አለብኝ፣ እሱን ለህግ ሳላቀርብ እኔ እንቅልፍ አልተኛም ብሎ ደከመኝ ሰለቸኝ ሳይል እየሰራ የነበረ ወንድማችን እና ያው አሁን ላይ በማይመጣው መጡበት፣ በሚወዳት በሚያፈቅራት የወደፊት የትዳር አጋሪ የልጆች እናት ትሆናለች ብሎ በሚያስባት መጡበት። ለዛም ወጥቶ እንግዲህ እኔ ይህንን ስራ አቆማለሁ አልሰራም ያለው። ግን እንደኔ ይሄን ብሎ መናገር አልነበረበትም ብዬ አስባለሁ። ምክንያቱም ሰው የሚፈልገው ትንሽዬ ነገር ነው። መዳከሙን በቃ እጅ ሰጠ፣ በቃ ተሸነፈ ብሎ ነው የሚያስቡት። ገባችሁ? እና አንድ ነገር እንትን ለማለት ስትፈልጉ ወታችሁ ያለመናገር በቃ መወሰን ያለባችሁን በዛው በውስጥ ራሳችሁ ወስናችሁ ማድረግ ያለባችሁን ነገር ማድረግ ነው ያለባችሁ እንጂ ወታችሁ እዚህ ጋር እንደዚህ ነው ብላችሁ መናገር የለባችሁ። እናንተ እንዴት ተሸነፋችሁ፣ እናንተ ይህ ስራ አቅቷችሁ እንደተዋችሁት አድርገው ነው የሚያስቡት ማለት ነው። እናንተ ማለት ጀግና ናችሁ። ጀግና ማለት ነው። ጎበዞች ናችሁ። ምንም የማይበግራችሁ ማለት ነው። በስስ ጎናችሁ ሲመጡ ደግሞ ያው ይከብዳል። በራሴ በምትሉት በምትወዱት ነገር ሲመጡባችሁ ቢሆንም ግን ያን ነገር በውስጥ ነው መጨረስ ያለባችሁ እንጂ እዚህ ጋር መታችሁ መናገር የለባችሁም። አሁን ልዑል ወጣ፣ ይህን ስራ በቃ አልሰራም ከዛሬ ጀምሬ ያቆማለሁ ምናምን ብሎ ተናገረ። ከዛ ወዲህ ይኸው በዛው ጠፋ ማለት ነው። እና እኔ የምር አሁን ላይ ማን እንደሚታመን እኔ ግራ ገባኝ። ቤተሰብም ጓደኛም በሉት በአሁኑ ሰዓት መታመን የሚባለው ነገር ጠፍቷል። ማን እንደሚታመን እኔ አላቅም። የምሬ ነው የምላችሁ። እና ይሄ ሹፌር ተብዬው ለራሱ ለብር ብሎ ልዑልን አሳልፎ ሸጠው፣ አሳልፎ ሸጠው። በጣም ያናድዳል የምር እንዴ! የሰው ልጅ እኮ ይቀድማል። ገንዘብ እኮ ተሰርቶ የሚመጣ ነው። ተሰርቶ የሚገኝ ነገር ነው። ለምን ሰውን በገንዘብ እንዴት ትቀይራላችሁ እንዴ? አያሳዝናችሁም? የምር እኔ እንጃ ምን አይነት ጭካኔና አረመኔነት ነው። ደግሞ እኔ የሚገርመኝ ነገር ካደረጉ በኋላ አላደረግንም ብለው ግግም ይላሉ። መጨረሻ ላይ ግን መቼም እውነት እኮ የምሬን ነው የምላችሁ፣ እውነት ትዘገያለች እንጂ ትወጣለች። እውነት ተደብቃ አትቀርም። እውነት እውነት ነች። ከእውነት የሚያመልጥ የለም።
ወንጀል ሰርቼ እኔ እንደፈለግኩ እኖራለሁ፣ እንደፈለግኩ ሆናለሁ ብሎ ማሰብ የለም የለም። እውነት ያሸንፋል። የሰውን ህይወት እንደዚህ በገንዘብ እንትን እያላችሁ፣ የሰውን ህይወት አደጋ ላይ እየጣላችሁ፣ የሰውን ህይወት እያበላሻችሁ፣ እናንተ በሰላም እየበላችሁ ልትኖሩ፣ እናንተ በሰላም ልተኙ፣ እንቅልፍ ልተኙ የለም እንዴ! እኔ የምር ነው የምላችሁ። እኔ ምን አይነት ጨካኝና አረመኔ ብትሆኑ ነው እናንተ ከገንዘብ ከሰው ገንዘብ አብልጣችሁ የምታዩ እንዴ? የሰው ነፍስ ይቀድማል። የሰው ልጅ ይቀድማል። ቅድሚያ እስቲ ለሰው ልጅ ዋጋ ስጡ። ለሰው ልጅ አስቡ። ለሰው ልጅ ርህራሄ ይኑራችሁ። እንዴ ምን አይነት ጨካኝ አረመኔዎች ናችሁ? ይህ ነገር እኮ በራሳችሁ ላይ ቢደረግ እኮ የማትፈልጉትን፣ ፈጽሞ የማትፈልጉትን፣ የማትወዱትን ነገር ነው በሌላው ላይ የምታደርጉት ማለት ነው። በሌላው ላይ የምታደርጉት። እኔ የምር እንደው ፈጣሪ ልቦና ይስጣችሁ። ሌላ ምንም አልልም። እና ውድ ተመልካቾቼ የዛሬው ቪዲዮ ይህን ይመስላል። ልዑልም ባለህበት አላህ ይጠብቅህ። የኛ ምርጥ ወንድም፣ የኛ ጀግና፣